ማሚ YouTube channel። ይህ ቻናል ብቸኛ የሚያደርገው ስለ ፍቅርና ፍቅር ብቻ የሚያስተላልፍ ተከታታይ ልብ ወለድ የፍቅር ታሪክን ያስተላልፋል። ይህ channel share፣ subscribe፣ like በማድረግ የበኩላችሁን አስተዋጽኦ እንድታደርጉን እንጠይቃለን።
ከምንም በላይ ፍቅርና ደስታን አብሮ ሲካፈሉ እንዴት ያምራል! ይህ የህይወቴ ታሪክ ላይ ብቸኝነት ሳይጎዳኝ አጠገቤ ለቆመችው ሄለን ኡመር የመጀመሪያው ክፍል እንደነገርኳችሁ ፍቅር ራሱን የቻለ ህይወት አለው። ከምንም ጊዜ በላይ የእስር ጊዜ እሷን ሳይገድባት ፍቅር እንደተቀበለችኝ ፍቅር ምላሽ በደስታ ነበር። ይህ ሆኖ ሳለ እሷ ግን በወቅቱ ስትመላለስ ከረመች። ይህ ብቻ አይደለም፣ ስንቅን ስታቀብለኝ ነበር። ከቁርስ እስከ ምሳ፣ ከምሳ እስከ እራት ዕለት በዕለት እየመጣች ታቀብለኝ ነበር። እኔ ግን አንድ ፍሬ ልጇን እንድታመጣ ነግሬያት በነገርኳት ወቅት ሕፃኗን ልጅ ይዛ ስትመጣ ያው እንደተለመደው እናትን ካፈቀርክ ልጅም ማፍቀር ግድ ይላል። የተቸገረ ወንድ መቼም እርጉዝም ያገባል። በወቅቱ ፍቅሯ አሸነፈኝ። ከጊዜ በኋላ አንድ ፍሬ ልጅ እንዳላት ነገረች። እኔም ደስ ብሎኝ ግልጽ ስለነገረችኝ ፍቅሯን ተቀበልኩ። አብረን መኖር ጀመርን። ዕለት በዕለት እየመጣች እያለ ከዕለታት አንድ ቀን ልጇን ይዛ እንድትመጣ በነገርኳት ሰዓት ይዛ ከቻለች። ስትመጣ ደግሞ ልጇ ቆንጅዬ ሊሊ ትባላለች። አቀፍኳት፣ ሳምኳት፣ አብረን ተጫወትን። ይህ ብቻ አይደለም፣ ፍቅራችን እየጨመረ መጣ። ለልጇ ያለኝ ፍቅር ደግሞ እሷ ላይ ፍቅር ጨመረ። ዕለት በዕለት ደከመኝ ሰለቸኝ ሳትል ትመጣ ነበር። አቤት ሰው ሁሉ ታራሚዎቹ ገረማቸው ነበር። ምን መግረም ብቻ፣ ገና የወደፊታችን ሕይወት ስንነጋገር በማረሚያ ቤት ቀለበት ለማድረግ ወስነን ነበር። ፍቅራችን ቀጠለ፣ ሕይወት ዘራንበት። ደስ የሚል ጊዜ ነበር። ይህ ነው ፍቅራችን።